ይህ የምትመለከቱት በዓለም ላይ እጅግ በጣም ትልቁ የተባለው ክርስቲያናዊ የአደባባይ በዓል ነው። እንደዚህ እንደምትመለከቱት ያለ የአደባባይ በዓል በየትኛውም ዓለም በየትኛውም የምድራችን ክፍል ሕዝብ በነቂስ ወጥቶ የሚያከብረው በዓል የለም። ይህ በፊሊፒንስ ዋና ከተማ ማኒላ የሚገኙ ክርስቲያኖች በአደባባይ በመውጣት የኢየሱስ ክርስቶስን ግማደ መስቀልን ወይም መስቀሉን በመሸከም የሚያከብሩት በዓል ነው። በዘንድሮ እንደ ፈረንጆች አቆጣጠር 2025 በአደባባይ የተከበረው ይህ ክርስቲያናዊ በዓል ወደ 8 ሚሊዮን የሚጠጋ ክርስቲያኖች አደባባይ በመውጣት ያከበሩት በዓል እንደሆነ መረጃዎች ይጠቁማሉ ማለት ነው። እንግዲህ በሀገራችን የሚከበሩ የአክሱም ጽዮን፣ የግሸን ማርያም፣ ቁልቢ ቅዱስ ገብርኤል በዓል ምን ያክል ሕዝብ እንደተገኘባቸው ግልጽ መረጃዎች ባይቀመጡም በፊሊፒንስ ዋና ከተማ የሚከበረው ይህ የናዝሬቱ ኢየሱስ ክርስቶስ ክብረ በዓል በአጠቃላይ በ2025 የፊሊፒንስ ክርስቲያኖችን የሚያክል ቁጥር በአደባባይ ወጥቶ ያከበረው በዓል በዓለም ላይ እስካሁን ድረስ እንደሌለ ነው እየተነገረና መረጃዎች እየጠቆሙት ያለው ማለት ነው። እንግዲህ ክርስትና በፊሊፒንስ በሚገርም ፍጥነትና እድገት በፍጥነት እየተስፋፋ የሚገኝ እምነትና ሃይማኖት ነው። ኦርቶዶክሳውያን ክርስቲያኖችም ወደዚች ምድር ላይ ብቅ ብለው ከከተማ እስከ ገጠር ድረስ ክርስትና በይበልጥ በመስፋፋት ላይ ይገኛል ማለት ነው። ይህ በዓለም ላይ ትልቅ የተባለውና ለየት ያለ አከባበር ያለውን የናዝሬቱ ኢየሱስ ክርስቶስ የተባለውን ግማደ መስቀሉን ተሸክመው የሚያከብሩትን በዓል በተመለከተ በዛሬው የንጋት ኮከብ ሚዲያ ዝግጅታችን ይህን በተመለከተ መረጃ ይዤላችሁ ቀርቤያለሁ። አብራችሁኝ እንድትቆዩ ስጋብዛችሁ ለቻናላችን አዲስ የሆናችሁ subscribe በማድረግ መረጃዎች ደግሞ ሲለቀቁ ፈጥነው እንዲደርሷችሁ የደወል ምልክቷን በመጫን like እና share እያደረጋችሁ አብራችሁኝ እንድትቆዩ የምጋብዛችሁ ሙሉጌታ ስዩም ነኝ። በዓለም ላይ ሰፊ የሆነ የክርስቲያን አማኞች ቁጥር ከሚገኝባቸው ሀገራት መካከል የምትጠራውና የምትመደበው በፓስፊክ ውቅያኖስ የተከበበችው ደሴቷ ሀገር ፊሊፒንስ ናት። ፊሊፒንስ በሩቅ ምስራቅ በፓስፊክ ውቅያኖስ ብቻዋን ተከባ የምትገኝ ደሴት ሀገር ብትሆንም ያላት አቀማመጥና የሕዝበ ክርስቲያኑ አሰፋፈር ደግሞ እጅግ በጣም ለየት ያለ አቀማመጥና ቅርጽ አላቸው። ፊሊፒንስ እንደምንመለከተውና እንደምናየው በአጎራባችና በአካባቢው ያሉ አማኞች አብዛኛው የቡድሂዝም፣ የሂንዱይዝምና የእስልምና እምነት ተከታዮች በተንሰራፉበት አካባቢ ከ80% በላይ የሚሆነው የፊሊፒንስ ሕዝብ በአካባቢው በቀጠናው ለየት ያለ ሃይማኖታዊ አሰፋፈርና ስብጥር እንዳላቸው ነው የሚገልጠውና የሚያስረዳው። ይህም ማለት ወደ 80% የሚጠጋው አብዛኛው የፊሊፒንስ ክርስቲያኖች እንደሆኑ መረጃዎች ይጠቁማሉ ማለት ነው። ከዚሁ ጋር ደግሞ ተያይዞ በፊሊፒንስ ውስጥ ኦርቶዶክሳዊ ክርስትና በሚገርም ፍጥነት እየተስፋፋባቸው ከሚገኙ ሀገራት መካከል አንዷ ፊሊፒንስ እንደሆነች የኦርቶዶክሳውያን ሚዲያ ተቋማት እየገለጡት እየዘገቡት ይገኛሉ ማለት ነው። እንግዲህ በዛሬው ዝግጅት የማስቃኛችሁና የማስጎበኛችሁ በፊሊፒንስ ዋና ከተማ ማኒላ የሚከበረው ይህ የጥቁሩ ናዝሬት ኢየሱስ ክርስቶስ የተባለውን ክብረ በዓል ነው። እንግዲህ መረጃዎችን ከጎግል ላይ፣ ዊኪፔዲያና ሌሎች ኦርቶዶክሳዊና ክርስቲያናዊ ኔትወርክ ከተባለው መረጃዎች እንደምናየውና እንደምንመለከተው መረጃ ሁሌ በየዓመቱ የፊሊፒንስ ክርስቲያኖች አደባባይ በመውጣት የኢየሱስ ክርስቶስን መስቀልና መከራ ሞቱን እያሰቡ የሚያከብሩት በዓል እንደሆነ ነው መረጃዎችና ማስረጃዎች የሚጠቁሙት። ለዚህ በዓል መከበር ዋነኛ ምክንያት የሆነው ታሪኩ ቆየት ያለ በ1606 በፈረንጆች አቆጣጠር ነው። ከሜክሲኮ ወደ ፊሊፒንስ የሚመጡ ንዋየተ ቅዱሳት እንደነበሩ ነው ታሪካቸው እዚህ ጋር የሚጀምረው ማለት ነው። በመርከብ ከሚጓዙት ንዋየ ቅዱሳት መካከል አንዱ የኢየሱስ ክርስቶስ የመስቀሉን የስቅለቱን ታሪክ የሚያስረዳ ቅርጽና ምስል መርከብ ውስጥ እንደነበር ይነገራል። በመርከብ ውስጥ በነበረበት ሰዓት ላይ መርከቡ ላይ የእሳት አደጋ በመከሰቱና በመነሳቱ በመርከብ ውስጥ የነበሩ አብዛኛዎቹ ንዋያተ ቅድሳት ሲቃጠሉና ሲጠፉ ኢየሱስ ክርስቶስ መስቀል ተሸክሞ የጎልጎታን የቀራኒዮን ተራራ ሽቅብ ወደ ላይ ሲወጣ የሚያሳየው ይህ ምስልና ሐውልት በመርከብ ውስጥ ሳይቃጠል እሳት ለብልቦት ቀይ የነበረው ስዕልና ሐውልት ጠቁሮ ከስሎ መርከቡ ላይ እንደተረፈ ነው ታሪክ የሚነግረውና የሚያስረዳው ማለት ነው። ይህን ዊኪፒዲያ ላይ ብትገቡና ብትመለከቱት ይህን ታሪክ ነው የሚነግራችሁና የሚያስረዳችሁ ማለት ነው። እንግዲህ በመርከቡ ላይ ተነስቶ የነበረው ትልቅ ቃጠሎ አብዛኛዎቹን ቁሶችና ንዋያተ ቅድሳትን ሲያቃጥልና ሲበላ ኢየሱስ ክርስቶስ መስቀል ተሸክሞ ዳገት ይወጣ የነበረውን የሚያሳየው የሐውልቱ ምስል ግን ሳይቃጠል በእሳት ተለብልቦ ቀይ የነበረው ወደ ጥቁር ተቀይሮ በመትረፉ ምክንያት ከዚያን ቀን ጀምሮ የፊሊፒንስ ክርስቲያኖች ቀይ የነበረው ጥቁር ሆኖ በእሳት ተለብልቦ በመጥቆሩ ምክንያት ጥቁሩ ናዝሬቱ ኢየሱስ ክርስቶስ በማለት መስቀሉን ተሸክመው ኢየሱስ ክርስቶስ ዳገቱን ሲወጣ የሚያሳየውን ሐውልቱንና ምስል እንዲህ በአደባባይ ተሸክመው ይዘው በመጣ በየዓመቱ ሁሉ ያከብራሉ ማለት ነው።
እንግዲህ ይህንን በዓል የፊሊፒንስ ክርስቲያኖች ሲያከብሩ እንዲህ በዋዛ እንደ ቀላል የሚያከብሩት አይደለም። ለአንድ ሳምንት ያክል በአደባባይ በጎዳና ላይ የሚከበር ክብረ በዓል ነው። ክብረ በዓሉም ደግሞ ሲከበር ልክ እኛ ኢትዮጵያውያን ክርስቲያኖች እንደምናከብረው የአደባባይ የጥምቀትና የደመራ በዓላችን አይነት የሚቀር ሕዝብ የለም። ለጥምቀት ያልሆነ ቀሚስ ይበጣጠስ እንደሚባል ለዚህ ለጥቁሩ ናዝሬት ኢየሱስ ክርስቶስ ክብረ በዓል ያልሆነ በዓል ያልሆነ ቀን የለም በማለት ፊሊፒናውያን በአደባባይ ይወጣሉ። አደባባይ በሚወጡበት ሰዓት ላይ አልባሳቸውና ልብሳቸውም ራሱ የተመረጠና በዚህ ለክብረ በዓሉ አብረው እንዲሄዱ የተስማሙ አልባሳቶችን ይለብሳሉ ማለት ነው። አንደኛው ወርቃማና ቡናማ ቀለም ያላቸው ልብሶች በመልበስ አደባባይ ይወጣሉ። ከዚሁ ጋር ተያይዞ ጌታችን ኢየሱስ ክርስቶስ መስቀሉን ተሸክሞ የጎልጎታን የቀራኒውን ተራራ ሲወጣ ከፊት እየገፉት ከኋላ እየሳቡት ባዶ እግሩን በመከራና በስቃይ ይወጣ እንደነበር ለመግለጥና ለማስረዳት ይህንን በዓል የሚያከብሩ በዚህ ፌስቲቫል ላይ የሚካፈሉት የፊሊፒንስ ክርስቲያኖች አደባባዩ ሲወጡ ባዶ እግራቸውን በመሆን መስቀሉን ለመንካት ከመስቀሉ በረከትና ረድኤትን ለማግኘት እየተጋፉ ነው ወደ መስቀሉ የሚቀርቡት ማለት ነው። እንግዲህ ከቅርብ ጊዜ በኋላ ኮሮና ከተነሳ በኋላ መስቀሉን ለመንካትና ለመቅረብ አስፈላጊ የሆነ ጥንቃቄ መደረግ እንዳለበት በመታመኑ መስቀሉን ነክተው መባረክና ከህመማቸው መፈወስ የሚፈልጉ ሰዎች መቅረብ የሚችሉት በመሀረባቸው መንካት እንጂ በእጃቸው በአካላቸው መስቀሉንና የክርስቶስን ምስል መንካትና መዳሰስ እንደማይችሉ ከኮሮና መነሳትና መከሰት በኋላ ይህ ክልከላና አዋጅ በሀገራቸው ላይ መጥቷል። እንዲህም ሆኖ ግን የፊሊፒንስ ክርስቲያኖች መስቀሉን ለመንካት ከመስቀሉ በረከትና ረድኤትን ለማግኘት የሚያደርጉት ግፊ፣ የሚያደርጉት ትርምስና ውጣ ውረድ፣ መስቀሉን ለመንካት ያላቸው ፍቅርን ስንመለከት ምን አይነት እምነት እንደሆነ ይከብዳል። እንግዲህ በአደባባይ በዚሁ እንኳን 2025 ጥር ላይ ሲከበር ይህ በዓል ወደ 8 ሚሊዮን 8.1 ሚሊዮን የሚጠጋ የፊሊፒንስ ክርስቲያኖች አደባባይ በማኒላ ከተማ ላይ ወጥተው እንዳከበሩት ነው የሚነገረው። እንግዲህ መረጃዎች እንደሚጠቁሙት ናዝሬቱ የጥቁሩ ናዝሬት ኢየሱስ ክርስቶስን በዓል ይበልጣል የሚባለው በሜክሲኮ የሚከበረው የእመቤታችን የቅድስት ድንግል ማርያም ክብረ በዓል ከፊሊፒንስ ክርስቲያኖች በዓል ትንሽ ቁጥሩ በለጥ ያለ ሕዝበ ክርስቲያን አደባባይ ወጥቶ እንደሚያከብረው ነው መረጃዎች የሚጠቁሙት። በቅርብ ጊዜ የሜክሲኮ ክርስቲያኖች አደባባይ ወጥተው እንዴት የእመቤታችን ቅድስት ድንግል ማርያምን ክብረ በዓል እንደሚያከብሩ መረጃ በዚህ ጉዳይ ላይ ይዤላችሁ እመጣለሁ። እነዚህ የፊሊፒንስ ክርስቲያኖች እንግዲህ አደባባይ ወደ 8 ሚሊዮን የሚጠጋ ሕዝብ ወጥቶ ሲያከብረው ህዝቡ ያለው ስርዓት ያለው ለእምነቱ ያለው ጽናትን ስንመለከትና ስናይ እውነት እኛ ኢትዮጵያውያኖች ብቻ እንዳልሆን ለክርስቶስም ለሃይማኖታቸውም ለመስቀሉ ፍቅር ያላቸው እጅግ በጣም ብዙ ህዝብና ፍጥረታት እግዚአብሔር በምድር ላይ እንደበተነና እርሾ ቅሬት እንዳስቀመጠ እንመለከታለን፣ እናያለን ማለት ነው። ፊሊፒናውያን ይህንን በዓል ሲያከብሩት በሙሉ አደባባይ በመውጣት ለአንድ ሳምንት ያክል በጎዳና ላይ በመውጣት እያከበሩት የናዝሬቱ ጥቁሩ ኢየሱስ ክርስቶስ ከእሳት የተረፈው፣ እሳት ለብልቦት የቀረውን፣ ሌሎች ሲጠፉና ሲወድቁ እሱ ተቃጥሎ ያልጠፋው ኢየሱስ ክርስቶስ በማለት አደባባይ ወጥቶ ያመሰግኑታል ማለት ነው። ይህ በዓል መከበሩ ከዚህ ጋር ብቻ የተያያዘ አይደለም። አደባባይ ሲከበር የተፈጸሙ የሚደረጉ እጅግ በጣም በርካታ ተአምራቶች እንዳሉ የፊሊፒንስ ክርስቲያኖች ይናገራሉ፣ ይመሰክራሉ ማለት ነው። የመጀመሪያው ምስክርና ማስረጃ የሚያደርጉት በመርከብ ላይ በተነሳው ቃጠሎ መሰረት አብዛኛዎቹ ቁሶችና ንዋያተ ቅድሳት ተቃጥለው ሲጠፉ ይህ የኢየሱስ ክርስቶስ መስቀል ቀይ የነበረው ጥቁር ብቻ ሆኖ ተለብልቦ ሳይቃጠል እሳት ሳይበላው መትረፉ ይህ የመጀመሪያው ምልክትና ተአምር እንደሆነ የፊሊፒንስ ክርስቲያኖች ይናገራሉ። ከዚያ በኋላ ይህ በዓል መከበር ከጀመረበት ቀን ጀምሮ እንደምንመለከተው ህዝቡ መስቀሉንና ክርስቶስን ምስል ለመንካት እንደምናየው በሚገርም ሁኔታ እየተረባረበ እየተጋፋ የመስቀሉን በረከት ለማግኘት ከፍተኛ ጥረት ያደርጋል ማለት ነው። መስቀሉን ለመንካት እድል የገጠማቸው ሰዎች ደግሞ ከህመማቸው እንደተፈወሱ፣ መሻታቸው የመሻት ጥያቄያቸው እንደተመለሰላቸው፣ ለዓመቱ ደግሞ እንዲያደርሳቸው እየተሳሉ መስቀሉን በብዙ ውጣ ውረድ አልፈው በእጃቸው እየነኩት የመጡ ሰዎች የተደረገላቸው ተአምርና ድንቅ ነገር ከነሱም አልፎ ለሌሎቹ የፊሊፒንስ ክርስቲያኖች ድንቅ ተአምርና ምስክር መገለጥ በመሆኑ ይህን እየሰሙ ይህን እያዩ አደባባይ ላይ በመውጣት በዓሉን እንደምንመለከተው ባለ ሁኔታ ያከብሩታል ማለት ነው። እንግዲህ በዓለም ላይ እንደነዚህ ያሉ አከባበርና ፌስቲቫሎች በውስን ሀገራትና ቤተ እምነቶች ካልሆኑ በስተቀር ላይ አብዛኛው የሚገኙ አይደሉም። እንግዲህ ከፍተኛ ሕዝብ ቁጥር ይገኝበታል ብለን የምናስበው በሳውዲ አረቢያ የመካ የሀጅ ጉዞ እንደሆነ ነው የምናስበውና የምንገምተው፣ ግን አይደለም። በእስያ ውስጥ ከፍተኛ የሆነ የሃይማኖታዊ ስነስርዓቶች እንዳሉ እናያለን። የሂንዱይዝም አማኞች የጋንጀስና ኢንዱስ ወንዝ ላይ ተሰባስበው የሚያደርጉት የመንጻት ስርዓት እሱ ከፍተኛ ቁጥር አማኞች የሚገኙበት በዓል እንደሆነ ነው የምንሰማው የምንመለከተው። በክርስትናው ዓለም ላይ ደግሞ በሜክሲኮና በፊሊፒንስ ያሉ የእመቤታችን የቅድስት ድንግል ማርያም ክብረ በዓልና የኢየሱስ ክርስቶስ የመስቀሉን ክብረ በዓል የሚያከብሩት ፊሊፒናውያን አደባባይ ወጥቶ የሚያከብሩት ይህ ፌስቲቫል ከፍተኛ ሕዝበ ክርስቲያን የሚገኝባቸው ክርስቲያናዊ በዓላቶች እንደሆኑ ነው ኢንሳይክሎፒዲያና ዊኪፒዲያ በመረጃዎቻቸው የሚያስነብቡና የሚጠቁሙን ማለት ነው።
በዚች ሀገር ላይ የተነሳውና እየተቀጣጠለ የመጣው ኦርቶዶክሳዊነት ደግሞ ለፊሊፒንስ ሌላ መገለጫና መልክ እየሆናት እንደመጣ እንሰማለን። እንግዲህ በኦርቶዶክሳዊ ክርስትና በፊሊፒንስ ተነሳ ብለን ስናስብ የምናየው የሁሉ መነሻና ማዕከላት ይሆናሉ ብለን የምናስበው ከተማዎችን ነው ወይም ትልልቅ ከተሞችን ነው። ግን አይደለም። ፊሊፒንስ ላይ እየሆነ ያለው ነገር ምንድን ነው? የክርስትና የኦርቶዶክሳዊነት መነሳትና መስፋፋት ምልክት እየሆነ የመጣው ከከተማ እስከ ገጠሩ ድረስ ስር እየሰደደ እየተስፋፋ ከትልልቅ ባለጸጋ እስከ ታች ዝቅተኛ ሕይወት ከሚኖረው ዜጋ ጀምሮ የክርስትና ኦርቶዶክሳዊ እምነትን እየተቀበለና እየተስፋፋባት ያለች ሀገር እንደሆነች ነው ኦርቶዶክስ ሚዲያዎች እየዘገቡት የሚገኘው ማለት ነው። ይህን እንግዲህ በተመለከተ የፊሊፒንስ ክርስቲያኖች ሁሌ በየዓመቱ ጥር ላይ ጥቁሩ የናዝሬቱ ኢየሱስ ክርስቶስ በማለት መስቀል ተሸክሞ ቀራንዮ የወጣበትን ይህንን ክብረ በዓል በአደባባይ እጅግ በደመቀ ስነስርዓት የሚያከብሩበት በዓል ከሞላ ጎደል ያዘጋጀሁላችሁና ያቀረብኩላችሁ መረጃ ይህንን ይመስላል ማለት ነው። በሌላ ዝግጅት በሜክሲኮ ከዚህ በፊት እመቤታችን ቅድስት ድንግል ማርያም ለሜክሲኮ ክርስቲያኖች ከተገለጠች በኋላ በየዓመቱ የሚከበረውን የእመቤታችን ድንግል ማርያምን ክብረ በዓል ልክ ግሸን ማርያም ብለን አክሱም ጽዮን ብለን እንደምናከብረው ያለ አስገራሚ የማታስቡትን ዝግጅትን በቅርብ ቀን ይዤላችሁ እመጣለሁኝ። እስከዛው ድረስ ለቻናላችን አዲስ የሆናችሁ subscribe በማድረግ መረጃዎች ደግሞ ሲለቀቁ ፈጥነው እንዲደርሷችሁ የደወል ምልክቷን በመጫን like፣ share እያደረጋችሁ አብራችሁኝ በወዳጅነት እንድትዘልቁ እየጋበዝኩ የምሰናበታችሁ ሙሉጌታ ስዩም ነኝ።